السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ፋፊ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ያላችሁበት ሰላማችሁ ብዝት ይበልልኝ። እንዴ ምን አላችሁ? ደህና ናችሁ? የተናፍቃችኋል። ሰሞኑን ጠፋ ብያለሁ ማለት ነው። የጠፋሁበት ምክንያት ደግሞ ያው ትንሽ ዩቱብ ያው ስላስደብረኝ ነው ማለት ነው። ዩቱቤ ተበላሽቷል መሰል ሸክሎ ያው ሐኪሙን አላገኝም ማለት ነው። ማከም አልቻልኩኝም እና ለዛ ነው ደብሮኝ የጠፋሁት። እና እንዴት ናችሁ? ላይ ሰላም ናችሁ ወይ? ያው ዛሬም እንደተለመደው በእነ ሀና ነው የመጣሁት ማለት ነው። ሀንቾ እንግዲህ ምናሴን ሂዳ አክማ አድናዋለች ማለት ነው። ከዛ በዘለለ ደግሞ መጥታ እነ ጆሮ ጋር እነ ተምቹ ጋር በልተው ጠጥተው ቁጭ ብለው እየተጫወቱ ባሉበት ተምቹ ያለውን ነገር እውነቱን የተፈጠረውን ነገራት። እሷም በጣም አዝናለች ማለት ነው። እንዴት ሳምናቸው እነሱ ናቸው እንዴ ለካ በህይወቴ የተጫወቱብኝ ብላ አዝና እያለቀሰች ነው ማለት ነው። ወይዘሮ ሜላትና መስፍን ያው መስፍን ሚስቱን ታርቋል ማለት ነው። እናቷን አምጥቶ ሽማግሌ ታርቀዋል ማለት ነው። እንግዲህ ሀንቾ ያው ቤቷ ወንድሞቼ ብላ ባቀረበቻቸው ልጆች እንዴት ተከዳች ያክል ነው የተሰማት። ተምቹ ለማስረዳት ሞክሮ ነበር፣ ግን ምንም ነገር መረዳት መስማትም አልፈለገችም። ውጡልኝ ብላ ነው ያባረረቻቸው ማለት ነው ሁለቱንም። ምክንያቱም እስከ ዛሬ ድረስ ስሰቃይ የከረምኩት በእነሱ ምክንያት ነው እንዴ ሳምናቸው ነው እንዴ ከዱ ለካ ማን ይታመናል ምናምን እያለች እየተበሳጨች ነበረ ማለት ነው። እውነቷን ነው። በአሁን ሰዓት ከባድ ነው፣ የሚታመን የለም ማለት ነው። ግን ያው ባላ ሳላቃችሁ በደንብ ሳልግባባችሁ በፊት ነው power የሰራሁት ይቅርታ አድርጊልኝ ሲላት ነበረ። የምን ይቅርታ ነው ብላ ውጣልኝ ብላ አስወጥተዋለች ማለት ነው። እንግዲህ በቀጣይ ምን ይፈጠራል የሚለውን አብረን የምናየው ይሆናል ማለት ነው። ለምናሴ ወይም ደግሞ ለሰላም እኛው ቤት ወይም ደግሞ እኔ ወንድሞቼ ባልኳቸው ልጆች ነው ፎቶዬንና መስቀሌን የተሰረቅኩት ተሰርቆ የተሰጣቸው ብላ ብትናገር ምን እውነቱ ይወጣል ብዬ ተስፋ አድርጋለሁ ማለት ነው። አላቅም እንዲህ አጠቃላይ ያው ፈርተዋል ማለት ነው። ያንኛው ልጅ መጀመሪያ ፎቶውን ሰርቆ እንዲያመጣና እንዲሰጠው ካደረገ በኋላ እንትን ስላለው ልጅ እንትን እያለ እያሰበ በጣም ተደናግጧል ማለት ነው። ሲገድለው ስላየ እኔንም ይደፋኝ ይሆን እንዴ እያለ ነው ማለት ነው። እንግዲህ ያው አብረን ቀጣውን የምናየው ይሆናላችኋለሁ ውዶችዬ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። Like እና subscribe እያደረጋችሁ እኔንም እስኪ አበረታቱኝ ማለት ነው። ዩቲዩብ አሁን ላይ በጣም ቀዝቅዟል። እይታ ምንም የለውም። እይታ እንደሌለው ነው የሚያሳየኝ ማለት ነው። ምናልባት እኔ ሳላውቅ የዘጋሁት ነገር አለ እንዴ ብዬ እያሰብኩ ነው፣ ግን አላቅም። ያው ህፃን ልጅ ደግሞ ስላለች ህፃኗ ልጅ ስልኬን ስለምትይዘው ዩቲዩብ ላይ ብዙ ጊዜ እሷ የምታየው የልጆች እንትን ስላለ ስራ በሚይዝ ሰዓት ለእሷ ከፍቼ ስለምሰጣት ማስታወቂያ አልፎ አልፎ ሲመጣባት ስለምትናደድ ብዙ ቦታ ትገባለች እና ምን ቦታ ገብታ ዘግታ ይሆን ወይስ እኔ ራሴ በስተት ዘግቼ ይሆን አላውቅም። ብቻ እይታ ለሰዎች ተደራሽ እየሆነ አይደለም ቪዲዮ ማለት ነው። ባያችሁት አጋጣሚና በደረሳችሁ ሰዓት subscribe እና share እያደረጋችሁ አበረታቱኝ። ምንም ነገር አትከፍሉበትም ማለት ነው። ወጪም ሆነ ድካም አይወጣችሁም። ምንም ነገር እንትን የሚላችሁ ነገር የለም። አበረታቱኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። በቀጣይ የነ ሀና ጉዳይ ምን ደረሰ በሚለው አብሬ ይዤ ብቅ እላለሁ ማለት ነው። እዚህ ጋር ደግሞ ያው እንደምታዩት እርግብ ተብዬዋ ያራግባትና እርግብ ተብዬዋ ያው ሆነ ቦታ ሄዳ ፎንቃዋ ጋር ስታወራ ቆይታ ወደ በጋላ ጎራ ስትል እችኛይቱ ደግሞ ሀንቾ ቤተክርስቲያን ሄዳ ስትመጣ ተገናኝተዋል። እዚህ ምን ልታረጊ መጣሽ? ቤትሽ እዚህ አካባቢ ነው እንዴ ምናምን ስትላት ያው እየተጫጫሁ ነው ማለት ነው። የቀረሽ ታለይ ነገር በሙሉ ያልዘረፍሽኝ አባቴንና እውቀቴን ብቻ ነው ምናምን ትላታለች። እነሱም ስለማይጠቅሙኝ ነው የተውኳቸው ምናምን ነገር እያለች ስትል ባለሱቋ ተኋላ ሁና እያዳመጠች ነበር። አላቅም ለምናልባት እዛ አካባቢ ከሆነች ባለሱቋ ራሱ ለወይዘሮ ሜላት እውነቱን ትነግራታለች አትነግራትም የሚለው ራሱ ምክንያቱም ራሷን እየወዘወዘች ስታዳምጣት ነበረ። እንግዲህ የሱቁ ባልተቤትም የዲራማው አንድ አካል ልትሆን ትችላለች የሚል ጥርጣሬ ያለኝ፣ እናንተስ? ምክንያቱም የዲራማው አንድ አካል ከሆነች ለሜላት የሰማችውን ትነግራታለች ማለት ነው። እንደ አጠቃላይ የሀንቾ እውነት ያው በቅርብ ጊዜ ዱቅ ይላል። የዚችኛይቱ መሰሪነት ግን መቼ ነው የሚጋለጠው የሚለውን አላቅም ማለት ነው። እና ይሄን ይመስላል እላችኋለሁ። በፊተኛው ቪዲዮ አይታችኋል። ሜላት ሀና እግር ስር ተደፍታ ስትለመናት ነበረ። ያው ሀንቾ ደግሞ ሴትዮዋ እግር ስር ተደፍታ ስለለመነች ደስ አለሽ እንደ አንድ መርፌ ወግታ እንትን ትልብኛለች ምናምን እያልሽ የተበሰጫጨች ነው ማለት ነው። ግን በሁሉም ነገር እንደምትበልጣት እሷ አታውቅም። በመሰሪነት ብቻ ነው ሀና እርግብን የማትበልጣት ማለት ነው። እዚህ ጋር ደግሞ ያው እንግዲህ ሰላምና እናቷ ጉድ ጉድ እያሉ ነው መጥባህ። ያው ዙሪያ ጥምጥም የምትሄደው ሰላም ደግሞ እርግብን ለመናገር ነው። እናቲቱ ደግሞ እርግብን እንዲናገሩባት አትፈልግም። ያው ብቻ ያው እየተሳመጡ ነው። Okay እላችኋለሁ ደስዬ፣ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ይበል። ሰላም ሁኑ። Like እና subscribe ማድረጋችሁን ግን እንዳትረሱ። السلام عليكم ورحمة الله وبركاته። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።
ቆይ ለመሆኑ የት ሄዳ ነው? ቤት ውስጥ እኮ የለችም።
እኔ ደግሞ የሷ መሄጃ ምን አውቃለሁ? አንቺ ልጠይቅሽ እንጂ።
የት እንደሄደች አልነገረችሽም?
ለእኔ ደግሞ ምን ብላ ትነግረኛለች?
እንዴ እህቷ አይደለሽ እንዴ? ቆይ ብትነግርሽ ምን ችግር አለው?
ታዲያ እኮ የት እንደሄደች ያልነገረችኝ ለእኔ ነው። እሷን ሄደሽ ለምንድን ነው ከቤት ስትወጪ ያልነገርሻት ለእህትሽ? እህትሽ አይደለችም ወይ ብለሽ እሷን ነው እኮ መጠየቅ ያለብሽ።
አንቺ ማን ይዞሽ እናቴ? ምናልባት ቤተክርስቲያን ሄዳ ነው የሚሆነው።
ኧረ እማዬ እኔ አላውቅም አልኩሽ እኮ። ምን ሆነሽ ነው እንደዚህ ልቤን ዝቅ የምታደርጊው?
አሁን ይሄ ደግሞ ምን ሆኖ ልብን ዝቅ የሚያደርገው?
እንዴ ከዚህ በላይ እንዴት ልቤን ዝቅ ታደርጊው?
ስለ እህትሽ መጠየቄ ነው ይህን ያህል የሚያስመርርሽ?
ይኸውልሽ እማዬ፣ አንቺ ነሽ በግድ እህትሽ ናት ብለሽ አምጥተሽ የለጠፍሽብኝ እንጂ እኔ እህትነቷን አላመንኩበትም።
ለነገሩ ከሀና ጋር ገጥምሽ ብታምኚኝ ነበር የሚገርመኝ።
እማዬ እኔ ላይ ምንም አይነት መጥፎ ነገር ብታደርግ ያልፈዋለሁ። ለዛም ነው ሰሞኑን ይሄን ሁላ ነገር እያደረግሽ ዝም ያልኩትና ያለፍኩት። እማዬ ሀናን ግን በመጥፎ ነገር ብታነሻትና ብታያት አላልፈውም።
እኔ እኮ በክፉ ላያት ፈልጌ አይደለም፣ አጋጣሚ ነው በቃ።
ለማንኛውም ልጅሽ ቤተ ክርስቲያን የሄደች አይመስለኝም።
እንዴት?
ነጠላዋ ምናሴ መኝታ ክፍል እንዳለ ነው። ምናልባት አንቺ ሌላ ነጠላ ሰተሻት ካልሆነ በስተቀር።
ኧረ እኔ አልሰጠኋትም። ታዲያ የት ሄዳ ነው ደግሞ? እኮ ሰዓቱ ሄዷል።
ለማንኛውም ይሄን ያህል ካገዝኩሽ እኔ ይበቃኛል። በይ ሌላውን አንቺ ስሪቻ።
ቤተ ክርስቲያን ካልሄደች ታዲያ የት ሄደች ይባላል?